እንኳን ያደረሳችሁ ተመልካቾቻችን። ሀሰንና ሲሳይ እንዴት ናችሁ? ቆይታ እንዴት ነው በስቱዲዮ? እኔ በጣም ደስ የሚል ቆይታ እያደረግኩ ነው። ከተማ ውስጥ ዞር ዞር እያልኩ ነው። እንደምታዩት አበባ ይዣለሁ። ሌላም ስጦታ አለኝ። ዛሬ የአረፋ በዓል ነው። በዚህ በአረፋ በዓል ደግሞ ዘመድ ይጠያየቃል፣ ወዳጅ ይጠያየቃል። እኛም ወዳጃችንን እንጠይቅ ብለን በቤቷ ተገኝተናል። ባልደረባችን በቅርቡ ነው ትዳር የመሰረተችው። ስለዚህ ባልደረባችንን እንኳን አደረሰሽ እንዲሁም ደግሞ እንኳን ለሶስት ጉልቻ አደረሰሽ ብለን ልንጠይቃት በቤቷ ተገኝተናል። ያስሚን ከባለቤቷ ጋር እንዲሁም ደግሞ ከወንድሞቿ ጋር ከጓደኞቻቸው ጋር በዓልን ሊያከብሩ ሰብሰብ ብለዋል። ስለዚህ እኛ በቤታቸው እንገኛለን። እንዳስለመድናችሁ ሁሉ በቤተሰብ ጥየቃችን በበዓል በልዩ ዝግጅት ተገኝተናል። ወደ ውስጥ እንገባለን። እንግዳ ታስገባላችሁ? እንዴት ናችሁ? እባካችሁ አስገቡን። እንኳን አደረሰ። እንዴት ናችሁ? እንዴት ናችሁ? ደህና ናችሁ? አዲስ ሙሽራ እንጠይቅ ብለን መተናል ዛሬ። እንዴት ናችሁ? በዓል ጥሩ ነው አከባበር?
በጣም አሪፍ ነው። ከጠዋት ጀምሮ እንግዲህ ያው የአረፋ በዓል በተለያዩ ስነ ስርዓቶች ነው የሚከበር። መስጊድ መሄድ፣ ከዛም በኋላ የእርድ ስነ ስርዓት ነበር። እንዲሁም ደግሞ አንቺ ትመጫለሽ ብለን
በነገራችን ላይ ያስሚን ጋር አብረን ነበርን። ጠዋት ስራ ገብታለች። ስለዚህ ከዚህ በኋላ ከያስሚን ጋር ቆይታ እናደርጋለን። ከአንተ ከባለቤቷ ከመራኦል ጋር ቆይታ እናደርጋለን። ሁለቱም ባልደረቦቻችን ናቸው። እኔ ግን እኔና 20 ምናምን የመዝናኛ ክፍል ባልደረቦችሽ አረፋን በሷ ቤት እናክብር አለን። ያው የኛ ስራ ታውቂዋለሽ በዓል ላይ ይበዛልና ስለዚህ ባልደረቦቼ ነው ክዬ እንኳን አደረሰሽ ልንል መጣን።
አመሰግናለሁ። እንኳን አብሮ አደረሰን። በጣም አመሰግናለሁ።
እሺ፣ የመዝናኛ ክፍል ባልደረቦች በጣም ደስ ብሏታል። ፊቷ ላይ ያስታውቃል፣ መግለጽ አትችልም። ይድረሳችሁ በያላችሁበት። እንኳን አደረሳችሁ። መልካም በዓል። ያዝልኝ አንዴ፣ ሌላም ዕቃ አለኝ ይዤ ልምጣ።
ደከምሽ በጣም።
አዎ። ይኸውላችሁ እንግዲህ እንኳን አደረሳችሁ።
ፕሮግራም ክፍሎች አልተቻላችሁ።
አልተቻለም።
እችለዋለሁ ግን
የምትችለው አይመስለኝም።
ይሄንን ያዝልኝ።
እንግዲህ መልካም በዓል ብለን በእነ ያስሚን ቤት ተገኝተናል። ከቆይታ በኋላ ተመልሰን እንገናኛለን። ህይወታቸውን እንዲሁም ደግሞ ኑሯቸውን፣ ወንድሞቻቸውን እንተዋወቃለን። አብራችሁን ስለምትቆዩ ከወዲሁ እናመሰግናለን። መልካም ያረፋ በዓል። እንግባ። እሺ ልብስ እንደዚህ ተመልካቾቻችን ቀደም ሲል እንግዲህ በነ ያስሚንና በመራኦል ቤት እንደምንገኝ በር ላይ ነግሬያችሁ ነበረ። አሁን ደግሞ ፋታ ወስደን እንነጋገር እስኪ እናወራ እንጫወት ብለን ነበር። በእርግጥ እኔ ቢሮ ውስጥ አገኛቸዋለሁ ሁለቱንም፣ ግን ጊዜ ኖሮን አውርተን ተጫውተን አናውቅም እና አዲስ ሙሽሮች ናቸው ብያችኋለሁ ቀደም ሲል። እኛ የመዝናኛ ክፍል አባላት ደግሞ እንደምታውቁት በዓልን ከእናንተ ጋር ለማሳለፍ ከስቱዲዮም እንዲሁም ደግሞ ሌሎች ፕሮግራሞችንም በመስራት ትንሽ ስራ በዝቶብናል። ስለዚህ እኔ ተወክያለሁ፣ በያስሚን ቤት እገኛለሁ። ያስሚን በጣም ደስ ብሎኛል በድጋሚ በቤትሽ።
እኔ ራሱ በጣም
እና የገረመኝ ልንገርሽ፣ እንደዚህ ባለሙያ ነሽ እንዴ?
መሰከርሽ።
ትንሽ እንደናነቅ። የምር በጣም ባለሙያ ናት። የገረመኝ ያስሚን የተወለደችው ሳውዲ ነው እና ይህን ሁሉ ሙያ እንዴት አወቀችው ብዬ እየተገረምኩ።
አላህ ይርሐማት አላህ ይጀና ይበላት። እናቴ የዛሬ ዓመት እንደዚህ ነበር ያዘጋጀችልን ምንም ነገር ሳይጎልና ያው በቅርብ ነው ያጣናት። እሷንም ከእሷ የለመድኩትን በአይን የማየውን ነገር የነበረውን ሙያም የቅመም የምናምን ማዘጋጀት እንዳለ ሆኖ አድርጌ ያው ቤቱ እሷ እንዳለች አድርጌ እንዲህ በምችለው አቅም ይሄንን የመሰለ አዘጋጅ
በምችለው አቅም ስትይ እኔ በጣም ነው የገረመኝ እውነት። እኔ እንደዚህ አይነት ባለሙያ አትመስይኝም ነበር። ደግሞ ብዙ ጊዜ ስናይ አብረንም የውጭ ምግቦችን ነው አብረን ቪዲዮ ላይ እና እኔ እንደዚህ የሀገር ውስጥ ምግብ የምትችይ አልመሰለኝም። በጣም እድለኛ ነሽ መራው።
ለዛም ነው ያገባኋት።
እንኳን ደስ ያላችሁ በድጋሚ። ያው በጣም ደስ የሚል ነው። ትዳራችሁን ይባርክላችሁ እግዚአብሔር። በቤታችሁ ደግሞ የመጀመሪያ አረፋችሁ ነው ዛሬ የምታከብሩት። የመጀመሪያ አረፋን እያከበርን ነው። ከዚህ በፊት የነበራቸው ህይወት ምን ይመስላል? እንደገና ደግሞ ስለ ግንኙነታቸው እናነሳለን።
አስተያየትሽ ከበድ ያለ ጥያቄ ልታመጪ እንደሆነ ያስታውቃል።
ከመራውል ጋር ቢሮ በጣም ትግባቡ ነበር ግን እንደዚህ?
በጭራሽ እኔ እና እሱ አንተዋወቅም። መጀመሪያ ላይ ማለት ነው። ያው እና ወንዴ ቤኪም ቢሮ ለሱ ቅርብ ስለሆኑ ያውቃሉ፣ እንዴት ይወጣል እንዴት ይገባል የሚለውን ነገር ያያሉ። እና ያው የተዋወቅነው በስምሪት ምክንያት ነው። ለስራ ወደ ሀረር ተላክን ሸዋሊድን ለማክበር። ስርጭቱን እኔ በአረብኛ፣ እዛ ሰዓት አረብኛ ክፍል ነበርኩኝ። እኔ በአረብኛ እሱ ደግሞ በአማርኛ በዜና ክፍል ተወክሎ ሄዶ ነበር እና እዛ ነው በስራ ምክንያት የተግባባ ነው። ከዛ በዘለለ ግን ምንም እዚህ ግባ የምትይው ከሰላምታ ውጪ ነገር አልነበረም። ከዛ በኋላ ግን እዚህ ከመጣን በኋላ ፋይሉ የት ነው?
እኔ ቤት ነው በየትኛው ስም የተገለበጠው ፋይሉ አልሽ?
በሱ ስም እና በሱ ስም ስለነበረ እሱ ጋር ደውል ነበረ።
እሺ።
ቀኑን ጠፋብኝ። የምር ደግሞ አልዋሸሁም። የምር ቀኑ እየጠፋብኝ
እሱን እናጣራለን። እሱን እናጣራለን። ጥሩ አይደለም የሚለው እናጣራለን በኋላ።
ምክንያት ለማቅረብ ያህል ነው። እኔም ብላ ነው የምትደውለው፣ ጥያቄ የለውም።
እንዴ አይ
ከቀልዱ ባሻገር ግን ከዛ በኋላ ከዛ የመጣናቸው ስራዎች ነበሩ። ሀረር አታልቅም። በዛ ቆይታችን ደግሞ የተወሰነ ነገሮችን ይዘን መጥተን ነበርና እነሱን አየር ላይ ለማዋል በመነጋገር በጋራ የምንሰራቸው ስራዎች አሉ። ከዛ እያለ ነው ግንኙነታችን እየጠነከረ እየጠነከረ ሄደ። ዛሬ እንግዲህ ለዚህ የበቃው ማለት ነው።
አዎ በጣም ደስ ይላል። ደግሞ እንደዚህ አይነት ነገሮች ሲያድጉ ቁም ነገር ሲሆኑ በጣም ደስ ይላል። እኛ እንዳልኩት ነው ጊዜ አሁን ሰባተኛ ፎቅ እና ስምንተኛ ፎቅ ነን። እሷ እንደውም ያኔ ስድስተኛ ፎቅ ነበርሻ። ሆኖም ሳንተያይ ወር ምናምን 2 ወር ሊሆን ይችላል በስራ አጋጣሚ ካልተገናኘን እንጂ አንድ መስሪያ ቤት መስራቱ አይደለም። እንደዚህ አይነት አጋጣሚዎችን ወደ ቁም ነገር መቀየር ደግሞ ጥሩ። እናንተ ልምድ ውሰዱ። እሺ
ልክ ነሽ። 6 8 መሆኑን ሳይሆን ያው ፋና ትልቅ የሚዲያ complex ነው። 600 700 ሰራተኛ ያለበት ነው። በአይን ከመተያየት ባለፈ ቆመሽ የምታወሪበት ነገር የለም። መረጃዎችን ደግሞ ከፕሮግራም በተለየ ደግሞ እኛ ክፍል ስትመጪ በህይወት ፍጥነት ነው መረጃዎችን የምታደርሺው። Tough ነው ትንሽ። ያው የእናንተን ክፍል እንትን ማለት አይደለም።
አይ ቅር እንዳለ አውቃለሁ። መዝናኛ ክፍል እንዴት ቀድሞን መጣ ምናምን እንዳልክ አውቃለሁ።
ቢሆንም መጥተዋል እንግዶች፣
ተወካዮች አሉ።
ሙሉ ክፍሉን ይወክላሉ።
እሺ
ይስማማሉ ብዬ አስባለሁ ሌሎቹ። እና ያው ዛሬ እዚህ ደርሰናል። ስለመጣችሁ በጣም ነው እንግዲህ የምናመሰግነው። ደስ ብሎኛል በጣም።
እኛም ደስ ብሎናል በጣም።
ያ ፋና መስራት ከዛ ደግሞ ፋና መጥቶ ሲጠይቅሽ ደግሞ አስቢ እንግዲህ ያለው
ያው አረፋን ያክል በዓል መተን ስናከብር እሺ መራ እዚህ ቤት ከገባህ እንግዲህ የእነዚህ ልጆች ወንድም አባት፣ የእሷ ደግሞ በጣም ውድ ባለቤት ወንድም አባት ናት እና እንዴት ነው ሚናው፣ ጫናው፣ ኑሮ እንዴት ይዟችኋል?
በጣም ትልቅ በዓል።
አዲስ ሙሽራ መሆን?
ብዙ ጫና አልለውም። እሷ በጣም ጎበዝ ነው።
አዎ አየን እኮ እንዴ።
ያ ልጆቹ ደግሞ በጣም በጥሩ መሰረት ላይ ያደጉ ናቸው። በጣም tough፣ በትምህርት ጎበዝ፣ የሚታዘዙ ናቸው። በቃ ወንድሞች አድርጌ ነው የማያቸው። በጣም እንደምታያቸው ትንሽ እንደሆኑ በጣም ቁም ነገረኞች ናቸውና አብረን እየተጋገዝን ደግሞ ምንም እስካሁን የከበደ ነገር የለም። እንደምታዩ በተሻለን መጠን ቆንጆ በዓል ለማሳለፍ እየሞከረ ነው። ወዳጆቼም እዚህ ተገኝተዋል።
እንዴ አንዱ እንዳደረም ሰምቻለሁ። እስኪ ቆይ በኋላ እናያለን። ማደሩንም ሰምቻለሁ። እስኪ ይሁን ይሁን ብለን
ቤተኛ ነው።
በጣም ጥሩ። እሺ እንቀጥላለን። ተመልካቾቻችን ፋና እንግዲህ በጣም በርካታ ባልደረቦች አለን። እንደዚህ ደግሞ ተገናኝተን አውርተን አናውቅም እያልኩ ነው በተደጋጋሚ። ወደ በረከት አልፋለሁ። እንዴት ነህ ቤኪ?
ደህና ነኝ። እንዴት ነሽ?
ትናንት ያስሚን የሴቶች አረፋን ታከብራለች ተብሎ ትናንት ጀምሮ እዚህ እንዳደርስ ሰማሁ። እንዴት ነው ጓደኝነት? እንደዚህ ደግሞ በዓላትን አብሮ ማክበር ደስ ይላል አይደል?
በጣም በጣም ልዩ ነው። በነገርሽ ላይ የመራውል ጓደኛ መሆን ራሱ መታደል ነው።
እሱም እንደዛ ነው የሚለው የበረከት ጓደኛ መሆን።
በጣም ልዩ ስሜት አለን። አብረን ነው ፋናን join ያደረግነው። ከዛን ጊዜ አንስቶ እንግዲህ አብረን አንድ ላይ ነው የምንወጣ የምንገባው እና አይለያዩም እንዴ? እና አንዳንዴ ደግሞ በተለይ ደግሞ ይሄ ነገር ደግሞ ከተፈጠረ በኋላ እንደውም አለቃችንም እኔና እሱ ነው እጅ በጣም ጥሩ ነው፣ እንዲህ አይነት ስምሪት ላክ።
ይልመድብህ በዛው።
ይልመድብህ እያለ እኛ ብዙ ወጥተን ነበር፣ ግን ያው
የሚደርስ ከወንድሙ ጋር፣ የሚደርስ ከመራወል ጋር እየሆነ ተቸገረ።
እና በጣም ነው ደስ ያለን። በጣም በእውነት የሚገርም ነው የነበረው ሂደት፣ ፍጥነቱ፣ የነበረው ነገር ወደ ቁም ነገር የተቀየረበት መንገድ በጣም የሚያስደስትና ሁለታችንም እናወራለን አብረን ስናገኘው እኔ ጥብስ ነው የምለው። የጥብስ ቅጠል በጣም በርትተሃል። እና ከትናንት ጀምሮ ደግሞ እዚህ በጣም ደስ የሚል ጊዜ ነበረ። እኔ ያው ደስ ይለኛል በጣም፣ እሱ እንዳለው ነው። ለእኔም በጣም ወንድሞቼ ናቸው። ስመጣ በጣም የሚሰጡኝ ፍቅር ምናምን በጣም እንድናፍቃቸው የሚያደርገኝ ነው። እና ትላንት ደግሞ ማታ በቃ በዓል በቃ
በቃ እውነተኛ ባለሙያ እንደሆነች አረጋግጠሃል። በቃ የኛ ልጅ እንደዚህ ነው እንግዲህ ምን ታደርገዋለህ?
አሁን የኔ ሆናለች።
አይ የኛም ናት። ተው ተው። እሺ።
እና ቤተሰብ ጥየቃ ሲሆን ያው ቅዳሜ ጠብቁ።
በየተራ እንመጣለን።
ቅዳሜ 90
ታዲያ እንደው በዚህ አጋጣሚ ተጠቅመህ ማለት የምትፈልገው ነገር ካለ በተለይ ያስሚንንም መራውልንም።
አዎ፣ ማለት ይሄ ትልቅ ነገር ነው። እኔ ለትዳር ትልቅ ቦታ ነው ያለኝ እና ሰው በዚህ ደረጃ መራውል ከኛም ያንሳል። ያው በነገርሽ ላይ በእድሜም በልጧል ታውቃለህ።
እሺ፣ ታላቅህ ነኝ።
ታላቁ ነኝ እና በዚህ እድሜው ቁም ነገር አስቦ እንዲህ አይነት ነገር መጀመሩ በጣም ነው የሚያስደስተው። ሰው ቤትን መስራት ትልቅ ነገር ነው እና ቤት ደግሞ በጥበብ ነው የሚሰራው እና እግዚአብሔር ጥበብና እውቀት ቤታችሁን ያማረ ከዚህም ከፍ ያለ ደግሞ ወልዳችሁ ከብዳችሁ የምትስሙበት ቤት ይሁን ብዬ ማለት ነው የምፈልገው።
እናመሰግናለን ቤኪ። ወንድሜ እንዴት ነህ? ያው በነገራችን ላይ እኔ በ90 ደቂቃ ስለማውቃቸው በግማሽ ጎኔ ያው የዜና ክፍል ተባባሪ ነኝ።
አዎ፣ አርብ አርብ ነበር።
አዎ፣ አብረን ዜና እናነባለን። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ዛሬ በእነ ያስሚን ቤት ተገኝታል። ያው ለእኔ ነው እንጂ የመጀመሪያ የመጣሁት ለእናንተ በእርግጠኝነት ቤታችሁ ነው። ደግሞ ባለፈውም የሸዋል ስነ ስርዓት ላይ ሄደ live ደግሞ እሱ ገብቶ ነበር። ያኔ ማግኘታቸው ነበረ። እንደው ስለዚህ ግንኙነት የምትላል?
አዎ፣ በቅድሚያ ግን ያው ሁላችሁንም በተለይ አባወራውን እማወራውን እንኳን አደረሳችሁ ማለት እፈልጋለሁ። ከዛ ውጭ ግን ያው ሜራውልና ያስሚን ቀደም ብሎ እንደተነሳው ነው የተዋወቅኩት ለስምሪት ለስራ ተልከው ሀረር ነው የተዋወቅኩትና አጋጣሚው ደግሞ የሚገርም ነው። ያው እዛ ሸዋሊድ የመተጫጨት ኮረዳው ያላገባው ያን እድል ይጠቀማልና ምዕራውን ሄዶ አላባከነም ይዞ ነው የመጣው። በጣም ደስ ብሎናል። ከዛ በኋላ ቢሮ ያሉ ነገሮች ናቸው የገረሙኝ።
እኔ ግን ማለት ነው እንዴት ነው ያላየኋቸው? አንድ ቀን እንኳን ያልሰማሁት። ይሄ ጥያቄ በኋላ አይደለ?
የብዙዎች ጥያቄ ነው በነገራችን ላይ። አዎ፣ የብዙዎች ጥያቄ ነው።
አዎ።
እኛ የቅርቡ ሰዎች ስለሆነ ሁሉም ሰው ይጠይቀናል። የትኛውም ክፍል ያለ ሰው እኚህ ልጆች እንዴት ነው ምናምን ይሉናል።
እኔ ግን አይቻቸው አላውቅም።
አይ እኛ ምንም የምናውቀው ነገር የለም።
ምን አለ
እናንተ እንደሰማችሁት እንዳያችሁት እኛም እንደዛው ነን። ያው እናንተ ስትሰሙ ደንግጠናል አይነት እያልን የነበረውና ያን ስንመልስ ያን
ትክዳላችሁ፣ ክህደት ትፈጽማላችሁ ስትጠየቁ።
እኛም ስንሰማ ደንግጠን።
እንትን ስንል ነበር። ከዛ ባለፈ ደግሞ ያው በአመቱ አጋጣሚ ሆነና ሸዋሊድ ሲከበር ደግሞ እኔ ሄድኩኝ።
አዎ።
ያው ሲነገረኝ ቀድሞ እንዲህ ያሉ እድሎች ይጠብቁኛል ብዬ አስቤ ነበር። ማለት ፋና ሲልከኝ የሆነ አጣማሪ ይኖረኛል ብዬ አስቤ ነበር።
ያሳዝናል።
ግን ያሳዝናል፣ ብቻዬን ሄድኩኝ።
ሁለታችሁ ናችሁ የከሰራችሁት። አንተም በረከት።
የእነሱ አጋፋሪ ሆኜ ነው የመጣሁኝና በጣም ደስ የሚል ምዕራውል በነገራችን ላይ በጣም ማከብረው ጓደኛዬ ነው። ብዙ ነገር እናወራለን። ያው ቤኪ እንዳነሳው ነው፣ ቁም ነገራም ነው፣ ፈጣን ነው። ለነገሮች ያለው መረዳት በብዙ ነገሮቹ ፈጣን ነው። እውነት ለመናገር
አዎ እኔም አስታውሳለሁ።
ሌሎች ነገሮች ላይ እንደዛ ፈጣን እንደሆነ እኔ ትዳር ላይ ፈጣን ብዬ አስቤ ግን ወዲያው ፈጠነና አስደምሞናል። እኛንም ቀጣይ ያው በልጅ ተባርኮ እንዲህ ደግሞ ፈታ የምንልበት ጊዜ ይመጣል ብዬ አስባለሁ።
እሺ እሺ፣ እናመሰግናለን ወንድሜ።
አመሰግናለሁ።
እሺ እንቀጥላለን ተመልካቾቻችን፣ ወደ እናንተ መጣሁ። እኔ ግን እንዴት ነው አንድ ቀን እንኳን ያላየኋችሁ አብሬ እዛ ቢሮ ውስጥ?
ማለት ምንድነው መሰለሽ፣ አንደኛ ነገር በእኛ ወይም በእስልምና እንደዚህ አይነት ነገሮች አይበረታቱም፣ ማለት የሐራም ግንኙነት አይበረታታም እና as much as we can ሐላል ለማድረግ ሞክረን ነበረ።
አዎ።
አልሐምዱሊላህ አላህ ይርሐማት ማማም ሀሳቡን ሳቀርብላት በጣም okay ሆና ጭራሹኑ ያረፈችው 15 ቀን ሲቀረው ነበረ የሽምግልና ስነ ስርዓቱ እና እሁድ ልታርፍ ሐሙስ እሱን እያሰበች መልካም ምኞቷን እየገለጸች ለትዳራችን ዱዓ እያደረገች መልካም ምኞቷን እየገለጸች በረከ ማለት በቃ ባርካም ነው already ፈቅዳ ነበር። ያው ሁኔታው ላይ ባትኖርም ነገሮች እንደፈለግናቸው ባይሆኑ አልሐምዱሊላህ እንደ ማለት እኔ እንደፈለግኩት እንኳን ባይሆን ለአላህ እንደፈቀደው ነው የሆነው። ነገሮችን እኛም ቀስ እያለን ህዝብን ላለማሳወቅ ሐላል ከሆነ በኋላ ለማምጣት ሞክረናል። እንግዲህ ሰው ሁላ ተደንቆ ነበረ። በሱም በእኔም በኩል ከየት የመጣ ነው፣ እንዴት ነው እኛ ሳንሰማ፣ ቅርብ ጓደኞች ሁላ ሩማና ያውቃሉ። እንዴት ነው እኛ ሳንሰማ፣ እንዴት ነው ሳናቅ ምናምን ሲሉ አይ በቃ ለማንኛውም ኒካህ እሑድ ነው ኑ ብያለሁ።
Surprise አደረግሻቸው።
እኔ እንጃ ከኔ ይልቅ በሱ በኩል ያለው ነገር ያስደነግጥ ነበር ይመስለኛል። ያው ወንድ ነው አብዛኛውን የጠራቸውን ሰዎች በቃ ቀለል ብላችሁ ምናምን ነበር ያላቸው። ያው ሀዘንም ላይ ስለነበር አላካብም ነው እና ሲመጡ ያው ኒካህ መታሰሩን እዛው ሰዎቹ ራሱ የምር ኒካህ ይሄ ልጅ እያሰረ ነው አይነት feeling ነበራቸው እና አልሐምዱሊላህ በእኔ በኩል ድጋፍ አግኝቻለሁ። ቤተሰቦች በጣም አመሰግናለሁ። የእሱንም ቤተሰቦች እጅግ በጣም አመሰግናለሁ። አክብረውን እንደ ቤተሰብ እናት አባት ሆነውልኝ ቦታው ላይ ተገኝተው የምር አድምቀውልን ሄደዋል። አልሐምዱሊላህ ህመሜንም እንደረሳ በተወሰነ መልኩ አድርገዋል እና ላመሰግናቸው እወዳለሁ። አባባንም የእሱም እህቶችንም ወንዶች
እህቶቹ በጣም ጥሩ ናቸው። በተለይ ምህረት በስራ አጋጣሚ አግኝቻት አውቃለሁ።
ምህረት፣ መካ እንዲሁም የእሱም cousin ኦችን አሚር ጓደኞቹን የለም ሁሉንም በጣም አመሰግናለሁ። እንዳይከፋኝ ለማድረግ የሞከሩት ነገር በጣም ደስ ይል ነበር በሰዓቱ እና
ግፋ በል ያሉትን ወንድና በረከትንም ማመስገን እንፈልጋለን። በዚህ አጋጣሚ ቀደም ሲል ላነሳሽው ጥያቄ ያው እንደተነሳው ነው። ነገሩን ፈጣን ነበረ። ወንዴ በረከት ከዛ የተወሰኑ ሰዎች ናቸው የሚያውቁት እና ከምደግምልሽ ያው ሁሉም ሰው ተገርሞ ነበረ፣ ግን ደግሞ ሆኗል።
ያው እንኳን ሆነ።
እናንተም እንኳን ይህንን ምክንያት አድርጋችሁ እንኳን መጣችሁልን ደስ ብሎኛል።
እሺ እናመሰግናለን። እንተዋወቅ እስኪ፣ ማነው ስምህ?
ያስ ይባላል።
እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰ።
አረፋ እንዴት ነው ዛሬ?
አሪፍ።
ደስ ይላል አይደል? እንዴት ነው ወንድማችሁ አባታችሁ? ያስሚን ምንም ያጎደለችው ነገር የለም። በጣም ደስ የሚል ሙልት ያለ አረፋን እያከበራችሁ ነው። ስለዚህ ለእሷ ያላችሁን መልካም ምኞት፣ ለእሱም ለወንድማችሁም ያላችሁ መልካም ምኞት መግለጽ ትችላለህ።
አዎ እንኳን አደረሳችሁ። ለዚህ እንዳላችሁ እናመሰግናለን።
እናመሰግናለን። እሺ ያስሚን እንዴት ነው ሚስትነት እንዲሁም እናትነት?
ሰው ማለት ትዳር ሳይገባ በፊት ብዙ ማለት የገባውም ሰው ያልገባውም ሰው ብዙ ነገር ያወራል። ፈርቼ ነበረ በጣም በተለይ በነበረው situation ብቻ የሆነ የምትፈሪው ነገር ነበረ። ግን አልሐምዱሊላህ አላህ ነገሩን አቅልሎት እሱም በጣም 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 ይረዳኛል። ይሄ ለማባበል ምናምን ሳይሆን በቃ በአይን የምትረዱ ቋንቋ የለም እንደዛም ሆኖ ይረዳኛል፣ በጣም ያግዘኛል። በተለይ በስራም ቤትም ላይ ባለው ነገር በተለይ ልጆችን እሱ ነው አሁን የሚያስጠናቸው። እኔ የታዘዝኩትን ብቻ ነው የማደርገው። ከዛ ውጪ እሱ ነው ከእነሱ ጋር የሚውለው። እነሱም እኔ ጋር መደወል ትተው እሱ ጋር ነው የሚደውሉት የሆነ ነገር ቢፈልጉና በጣም በጣም እኔ ማግባቴ ለእነሱ ብቻ ሳይሆን ለእኔ ብቻ ሳይሆን ለልጆቹ አንደኛ ምክንያት ማለት እነሱ ጠቅሟቸዋል። እና እሱም ገና ካሁኑ አባትነትን እየተለማመደ
ደስ ይላል። ጥሩ ነው። በወንድም በእህት መከበብ እኮ በጣም ደስ የሚል ነገር ነው። ግን አንድ አይነት ስራ ላይ ስትሆኑ በጣም ከባድ ነው። ዛሬ ለምሳሌ ያስሚን ሌሊት ተረኛ ነበርሽ። በእርግጠኝነት 11 ሰዓት ነው የገባሽው ቢሮ ሌሊት 11 ሰዓት፣ ስትወጪ ደግሞ 4 ሰዓት አካባቢ ነው የወጣሽው እና አንድ አይነት ሙያ ላይ ናችሁ። ተመሳሳይ ሰዓት ላይ ላትኖሩ ትችላላችሁ። እንደገና ደግሞ የሆነ ሰዓታችሁ ሊለያይ ይችላልና
በጣም ከባድ ነው። አሁን ለምሳሌ በተለይ ጾም ሰዓት ላይ ጾም ጊዜ ላይ እሱም እያመሻል እኔም አመሻለሁ። አንዳንዴ አርፍደን የምንቀመጥበት ሰዓቶች ይኖራሉ እና ያው አንዳንዴ አመራሮችም እያዩ የሆነ ነገር አይ ቆይ እስኪ ምናምን የሚሉበት ለምሳሌ ዛሬው እሱም አጋጣሚ ሊገባ ነበረ፣ ግን እኔ እንደገባሁኝ ሲሰሙ በቃ እሺ አንተ ዛሬ
በዚህ አጋጣሚ እናመሰግናለን አለቆቻችን። እሺ
እና ከባድ ነው ስልሽ እንደሚከብደው ሁሉ በጣም ደስ የሚለው ነገር ይረዳኛል።
ትረዳጃለሽ ደግሞ ሀሳቡ።
አዎ፣ እሳቸውም ደግሞ መምህርም ነበሩ። ሙያውም በደንብ ሙያውም ከልቡ ስለሆነ በጣም የሚወደው ስራ ነው። እኔም passion ኤ ብዬ የማስበው ነገር ስለሆነ በቃ በሀሳብም ትደጋገፊያለሽ፣ ሞራልም ይሰጠኛል። ማለት ምንም አልሐምዱሊላህ የጎደለብኝ ነገር የለም ብዬ አምናለሁ። ሙሉ ነው።
ከእሷ ጋር በደንብ ነው የእሷን ሀሳብ እጋራለሁ። አንድ ቦታ መስራታችን የተወሰኑ የሚፈትኑ ነገሮች ቢኖሩም ቀደም ሲል እሷ ያነሳቻቸው እንዳሉ ቢሆንም ግን አንድ ቦታ መስራታችን እንድንተጋገዝ፣ ከዛ ደግሞ የጋራ ሰዓት ደግሞ የተወሰነ ነገር እንዲኖርሽ ስትተጋገዥ ያው የሆነ የጋራ time አለሽ ማለት ነው። አብረን እንሄዳለን፣ አብረን እንመለሳለን። ስራ ቦታ ላይ ያው የስራ ክፍላችን ወይም ደግሞ ስለሚለያይ ስንወጣ ደግሞ ተገናኝተን
ቦታው ይለያያል። አዲስ ነገር ታገኛለህ። ዛሬ እቺ ሰላም አበሳጭታኝ ትላለች። ከዛ ይሄ ወንድሙ ምናምን ትላለች። ከባድ ነው የምታውቁት ሰው በጋራ መኖር።
እንደዚህ አይነት ነገር አለ። ግን ተግባባን የሆነ ሰዓት በቃ ላናወራ ስለ ስራ ላለማውራት፣ ምክንያቱም ዋልንበት። ከዛ ስንመጣ ደግሞ በቃ just የቤት ጉዳይ የምናደርግ ትንሽ እንዳያሰለች፣ ምክንያቱም ጋዜጠኝነት ያው ውትድርና ተነስ ውጣ ድንገት ነው የሚሆነው።
ድንገትም ነው በቃ።
ያ ከዛ አንጻር
አረ አንተ ልዩ ነው በጣም የሱ ስራ በጣም ማለት አልሐምዱሊላህ የኛ ይሻላል፣ የእናንተ ከባድ ነው። ዜና ክፍል አዎ።
እና ከዛ አንጻር ብቻ ቆንጆ ነው።
አረፋ ግን በልጅነት በጣም የምታስታውሰው ከአረፋ በዓል ምንድን ነው ደስ የሚለው በደንብ የምትወደው ነው?
መጠያየቁ፣ ሰው መጥቶ ይጠይቅሻል፣ አንቺም ሰዎች ጋር ትሄጃለሽ። የማናዳርሰው የዘመድ ቤት የለም። አጋጣሚ ነው ብዙ ዘመዶች እኛ ከተማ ላይ ያሉ የተወለድኩበት ቦታና ሁሉንም እንጠይቃለን። የጋራ ሰዓቶች በደንብ ይኖሩናል። ነገር ግን ከበፊቱ ይልቅ ያሁኑ ለየት የሚያደርገው ተጋብተን የመጀመሪያ አረፋችንን አብረን ስናሳልፍ፣ ለእኔ ደግሞ ያው የአረፋ በዓል ላይ አንዱ ከሚከናወኑ ሃይማኖታዊ ተግባራት መካከል አንዱ ኡድህያ ወይም የእርድ ስነ ስርዓት ማከናወን ለመጀመሪያ ጊዜ
ያስሚን
እና በቃ አረድኩኝ እና ደስ ይላል። ያው ደግሞ ኡድህያ ደግሞ ደስ የሚልሽ የበለጠ የታረደውን ለሶስት ከፍለሽ ብዙ ሰዎች ያውቁታል ስነ ስርዓቱን እና አንዱን ለምትወጃቸው ለጎረቤቶችሽ ታደርጊና አንድ ሶስተኛውን ደግሞ ለአቅመ ደካሞች ማዕድ ታጋሪያለሽ እና እሱ part ኡ በራሱ በጣም ደስ ይላል። መስጠትን የምትለምጅበት ነው። ከልጅነቴም ጀምሮ ደግሞ ሳየው የነበረው ነው፣ ቤተሰብ ሲያደርገው የነበረ ነው እና እኔ ደግሞ ይሄንን በራሴ ማድረግ ችያለሁ። እሱ part ኡ በጣም ደስ ይላል።
እንኳን ለዚህ አበቃችሁ። ያስሚን፣ ይሄ ደግሞ በጣም የተለየ ልምድ ነው ያለሽ። አረፋን በኢትዮጵያ፣ አረፋን በሳውዲ የተለየ ልምድ ነው ያለሽ እና አረፋ የአንቺ ትዝታ ምን ይመስላል? አረፋን በሀገር ውስጥና በውጭ ምንድን ነው ለየት የሚያደርገው?
የሚገርምሽ እኛ አላህ ይርሐማቸው ሁለቱም ጀነት ይበላቸውና mother ም father ም እዛ እያለን ባህልን እንዳንረሳ በጣም የሚሞክሩ ነበር። የፈለገ ጥሩ ኑሮ ብንኖር፣ የፈለገ ይሄ ውጭ ሀገር አሁን ለምሳሌ ሰው ውጭ ተወልዶ አድጎ የራሱን ባህል የሚረሳበት ሁኔታ አለ። Even ከቋንቋ አንጻር።
ከአማርኛሽ አሁን ጥሩ የምታወሪው ራሱ ጥሩ።
የሚገርምሽ ቅርብ ጊዜ ነው ኢትዮጵያ ከመጣሁ በኋላ ነው እንደዚህ አማርኛ የተስተካከለው። እንደዛ ግን አልነበረም ስልሽ የመግባባት ምናምን ምናምን ትንሽ ነበረ። ግን ኢትዮጵያ ከመጣሁ በኋላ ተሻሻለ። ወደ በዓሉ ስንመጣ እንደዚሁ ነበረ እናቴ የምታዘጋጀው። አባቴ ከስራ ሲመጣ እንደዚሁ ተዘጋጅቶ እንጠብቀው ነበረ። አግዛት ነበረ በተወሰነ በማቀራረብ፣ ያው ምግብ እንኳን አታስነካኝም ነበር በሰዓቱ። ግን ይሄ ጣባት ይባላል፣ ይሄ እንደዚህ ይባላል፣ የኛ ባህል እንደዚህ ነው፣ ማታውን እንደዚህ ይደረጋል ምናምን እያልኩ ከልጅነቴ ጀምሮ እያየሁኝ ስላደግኩኝ ያው አሁን የተወሰኑ ነገሮች እንኳን ባጎድል የሆነ hint ኡ አለኝ። ለዛ እሷ ባረገችው ያህል ቃናውን የእሷን taste እንኳን ባላመጣ ለመሞከር ለማምጣት እየሞከርኩ ነው።
መጥቷል ተብሏል። እንግዲህ አንቺ ደግሞ እንትና ብሏል ቤኪ ትናንትና የማታ ላይ የሴቶች አረፋን ስታከብሪ ነበረ። በዚህ ሁሉ ወንድ ተከበሽ ብቻሽን ማክበርሽን በደንብ አደንቃለሁ።
እነሱም የሴቶች ተብሎ ማክበራቸው አንድ
በጣም ትልቅ ነገር ነው። ግን መስክረዋል።
ያለንን እንትን ነው የሚገልጸው ነው። ለሴቶች ያለንን አክብሮት ነው የሚያሳየው። በሌላ እንዳትወስዱ።
እሺ። ስለዚህ አረፋን በደንብ ታከብሩ ነበር ሳውዲ እያላችሁ?
አዎ፣ በደንብ በደንብ። በተለይ ደግሞ የእሷ ድፎ ዳቦ ይለይ ነበረ። ቆጮ ያው እዛ ሀገር ትንሽ ይከብድ ነበር። እንዴት ልበልሽ፣ አሁን እዛ እንደዚህ እንደ ኢትዮጵያ ነፋሻማ አየር ምናምን ስለሌለው ትንሽ ነገር ይጎላ ነበር፣ ሽታው በጣም ይጎላ ነበር እና ጎረቤት መጥተው ያንኳኳሉ። ምንድን ነው የሰራችሁት? እና እኛ በቃ በጣም እንትን እንል ነበረ፣ እናስቸግራት ነበረ። በድፎ ዳቦ ነበረ የምንሸውደው። ከዛ ግን ኢትዮጵያ ከመጣን በኋላ እኛም ለመድነው። አሁን ደግሞ በቃ ልጆቹ ጭራሽ በጣም የሚወዱት ምግብ ነው። የኔ ታናሽ አሁን ዛሬ የለም፣ ስራ ላይ ነው። ዩሱፍ ይባላል። እሱ ደግሞ ጭራሽ በምስር የሚበላል አይደለም በአይብና በክትፎ በጣም ነው የሚወደው። ለዛ አልሐምዱሊላህ ስልሽ ይሄ ከልጅነታችን እያየነው ስለመጣን አሁን ለመቀበል ከበደን።
እሺ፣ እስኪ ወንድሞች ልተዋወቃቸው። ማን ይባላል ስምህ?
ሰልማን ሰይድ።
እንኳን አደረሰ።
እንኳን አብሮ አደረሰ።
ትምህርት ቤት ስንተኛ ክፍል ነህ?
3።
እንኳን አደረሳችሁ በላቸው እስኪ ጓደኞች።
እንኳን አደረሳችሁ።
ያስሚንን እንዲሁም ደግሞ መራኦልን ወንድም፣ እናት፣ እህት ስለሆኗችሁ ሁለቱንም ማመስገን ትችላለህ።
እንኳን አደረሳችሁ።
ማነው ስምህ አንተስ?
እያድ። እያድ።
እያድ፣ እንዴት ነህ? በዓል እንዴት ነው?
አሪፍ ነው።
አሪፍ ነው አይደለ? አንተም እንኳን አደረሳችሁ በላቸው ጓደኞች።
እንኳን አደረሳችሁ።
እሺ፣ በጣም እንወዳችኋለን፣ በጣም እናከብራችኋለን። በቤታችሁ ስለተገኘን ደግሞ በጣም ደስ ይለናል። የምትይው ነገር አለሽ እንዴ መጨረሻ? ምርቃት ምንም ትችያለሽ።
በእርግጥ ስለመጣችሁ በጣም ደስ ብሎኛል። ሀሳቡን ላቀረበው ሰው ሁሉ፣ ያው ሀሳቡ ሲነሳ የመዝናኛ ክፍል እንዳለን ተስማምቶበት በአንድ ያጸደቀ ነገር ስለነበረ ለሁሉም ባልደረቦች በጣም አመሰግናለሁ። እስከ ዛሬ ለነበረው ጉዞ፣ በህይወቴ ለነበረው ጉዞ አብራችሁኝ የነበራችሁ ሰዎች፣ በዓሉን የምታከብሩ የማታከብሩ፣ አለን የምትሉን ሰዎች በጣም እናመሰግናለን። እንዲሁም ደግሞ ተመልካቾች፣ ያው አልሐምዱሊላህ ወላጅ ቢሞት ልጁ አለ፣ ስሙ ይነሳል። አላህ ሁለቱንም የጀነት ይበላቸው። ተመልካቾችንም እነሱም ረሕመትን እንዲጠይቁላቸው እመኛለሁ። ለሁሉም እንኳን አደረሳችሁ። መልካም ዒድ። ለምትመለከቱን ጓደኞቼ፣ ጓደኞቼ ቤተሰቦች፣ ቤተሰቦቼ፣ አጎት፣ አክስት ሁሉንም እንኳን አደረሳችሁ። መልካም ዒድ ይሆንላችሁ። ደግሞ የበለጠ ደግሞ ተሰባስበን የምናከብርበት ዒድ ይሁን።
አሜን።
እነሱም አድገው እኛም በዝተን ኢንሻአላህ ቀጣይ ጊዜ ደግሞ ትመጣለች።
አንዴ እንመጣለን፣ በደንብ እንቀራለን። እንዴ አንዴ አየነው እኮ ቤቱን፣ አየነው ቤቱን። እሺ።
እንጠብቃለን እኛም ከዚህ በኋላ።
እሺ።
እኔም ማለት የምፈልገው መላው የእስልምና እምነት ተከታዮችን በሙሉ እንኳን ለኢድ አል አድሃ ወይም አረፋ በዓል በሰላም አደረሳችሁ ለማለት እፈልጋለሁ። ያው በዚህ አጋጣሚ የዚህ በዓል አስተምህሮትም አንዱ ያለን ተካፍለን እንድንበላ፣ በደስታ ደግሞ እንድናሳልፈው የተፈቀደ በዓል ነው። By the way አረፋ የመስዋዕትነት በዓል ከመሆኑ ባለፈ በደስታ እንድታሳልፊው የተፈቀደ በዓል ነውና ሁላችንም ካለን ላይ ለሌሎች በማካፈል እንድናሳልፈው፣ እንደዚሁም ደግሞ በእነዚህ አጋጣሚዎች ብቻም ሳይሆን ሁሌም ቢሆን ለሀገራችን ዱዓ በማድረግ እንድናሳልፈው ጠይቃለሁ። ቤተሰቦቼ፣ እኔ በነገራችን ላይ ያደግኩበት ሰፈር ብዙ community ብዙ ማይጠር ሳይለየው በአንድነት የሚኖርበት አካባቢ ነውና ቤተሰቦቼ ስል ምናልባት እናት አባቴን ብቻ አይደለም፣ ብዙ እናቶች ብዙ አባቶች አሉ እና ሁላችሁንም ነው እንኳን አደረሳችሁ። እድሜና ጤና ይስጥልን። አመት አመት ደግሞ መላው የፋና ሰራተኞችን ደግሞ በዚህ አጋጣሚ ማመስገን እፈልጋለሁ።
ያደርሰን። የመዝናኛ ክፍልን በተለይ።
በተለይ የዜና ክፍል ሁሉንም ሰራተኛው፣ በዚህ በማዕከል ብቻ ያሉትን፣ በዚህ በዋና headquarter ያሉትን ብቻ ሳይሆን የክልል ባልደረቦችን ጨምሮ ሁሉንም የፋና የስራ ባልደረቦች እንኳን አደረሳችሁ። መልካም በዓል፣ በዓሉን ሁላችንም በደስታ የምናሳልፈው ይሁንልን ለማለት
እሺ፣ እናመሰግናለን በጣም። ተመልካቾቻችን፣ ዛሬ እንግዲህ አረፋን ልዩ ዝግጅት ምክንያት በማድረግ በባልደረባችን በያስሚንና በመራኦል ቤት ተገኝተን ነበር። በጣም ደስ የሚል ቆይታ አድርገናል። እንደወደዳችሁ ተስፋ አደርጋለሁኝ። እኔ እንግዲህ ክፍሉን ወክዬ አይደል የመጣሁት፣ ልቆይ እንጂ ምን አደርጋለሁ። አረፋን ከእነርሱ ጋር በደንብ አሳልፋለሁኝ። አብራችሁን ስለነበራችሁ እናመሰግናለን። ሀሰንና ሲሳይ ወደ እናንተ እመራለሁ።